ቅኝት የተሰኘ መርሃ ግብራችን ተከታትለን ተመልሰናል። ተመልካቾቻችን ይህን መርሃ ግብር እንደወደዳችሁ ተስፋ እናደርጋለን። ከዚህ በመቀጠል የሰንበት እንግዳ የተሰኘ መርሃ ግብራችን ይቀጥላል። ለመሆኑ የዛሬ እንግዳችን ማን ይሆን?
እንግዲህ የዛሬ የሰንበት እንግዳችን መላከ ሰላም አባ ተስፋ ላቀው ይባላሉ። በሰሜን አሜሪካ የሚኖሩ ታላቅ አባት ናቸው። በዚያው ሀገረ ስብከት መንፈሳዊ ሕይወታቸውንና እንዲሁ ታላቁን አዲስ የተሰራውን ገዳም በተመለከተ ከመምህር ጌታቸው በቀለ ጋር አጠር ያለ ቆይታ አድርገዋል። ተከታትለን እንመለስ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው የሰንበተ ክርስቲያን የእንግዳ መርሃ ግብራችን አባታችን ለ41ኛው ለሰበካ ጉባኤ ከአሜሪካን ሀገር ወደ ኢትዮጵያ የመጡትን መላከ ሰላም አባ ተስፋ ላቀው እንግዳ አድርጌ ይዤ ቀርብ ያለው እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መላከ ሰላም እንኳን ደህና መጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ደህና ቆያችሁኝ።
እንግዲህ የ41ኛው የሰበካ መንፈሳዊ ጉባኤን በተመለከተ ሀገር ስብከቶን ወክለው ሪፖርትም ለማቅረብ ነው የመጡት። እንደው ወደ ሰበካ ጉባኤው ከመሄዴ በፊት መላከ ሰላም አባ ተስፋ ማናቸው? የተማሩ፣ የታደጉ፣ በአብነት ትምህርትም በዘመናዊ ትምህርትም እንዴት ተጓዙ፣ በየት መንገድ ዛሬ የት ደረጃ ደረሱ የሚለውን ለተመልካቾቻችን እንደው ከዛ ብጀምር።
እንግዲህ ያው የቆሎ ትምህርት ቤት ህይወት ብዙ ሰው ያውቀዋል። በቤተ ክርስቲያን ውስጥ ያለፈ ያሉ ምእመናንም ሁሉም እንደሚያውቁት ከህፃንነት እድሜ ጀምሮ በአካባቢው የነበረው ተቀባይነት የነበረው የቆሎ ትምህርት ቤት ወይም የቄስ ተማሪም ይባላል፣ የቆሎ ተማሪም ይባላል፣ የአብነት ትምህርትም ይባላል። ሁሉም ያው ተመሳሳይ ትምህርቱ ስያሜው ነው የሚለያየውና በዛ አይነት ከልጅነት ገና ከ5 ዓመት ጀምሮ ወላጅ አባቴም ካህን ስለነበሩ በዛ ጀመርኩት። እንግዲህ እንደዛ ነው እድገቱ። ከማስታውሰው በቆሎ ትምህርት ቤት በነበርንበት ሰዓት ሁልጊዜ ከኛ በላይ የነበሩ ሰዎችን እንመለከት ነበር። ዳዊት የደገመ፣ ዜማ የሚያዜም ሰው ስናይ ቶሎ ቶሎ ከታች ያለውን ጨርሰን እዛ ለመድረስ፣ ከዛ የዜማው የምኑ ደግሞ ሲያልቅ ቅኔ የሚቀኙ ሰዎችን ስናይ ደግሞ በቃ እንደነሱ ቅኔው ማደግ መፎከር፣ በቃ በዛ እሱን እውቀት መድረስ፣ እሱ ሲደረስ ደግሞ ይረሳና የድሮ ጉጉት ይረሳና ደግሞ መርጌቶች ነው ዝማሜ ሲዘሙ ከበሮ ሲመቱ ስናይ ደግሞ ወደዛ እያልን የልጅነት ነገር ጉጉቱ ወደዛ ሆነና ብዙም ጥቅሙንም ጉዳቱም ሳይታወቅ ገና በለጋ እድሜ ከኛ በላይ ያሉ ሰዎችን በማየት በዛ መንገድ እና ምንድነው የተረዳሁት ነገር ከፊት ለፊት ሰው ሲኖር በጣም ጥቅም አለው። የምናየው ሰው ሲኖር በበጎ ማለት ነው፣ በመጥፎም ቢሆን በበጎም ቢሆን ልጆች ከፊት ለፊታቸው የሚያዩትን ነገር ነው ይዘው የሚሄዱትና ዛሬ ህፃናት ልጆች ወደፊት ምን ትሆናለህ ሲባል ዶክተር፣ ኢንጂነር፣ ፓይለት ይላሉና ያ ነገር ስላለ ነው። ከሚያውቁት ያዩት ነገር የሚሰሙት ነገር ስላለ ያንን ይመኛሉ ማለት ጥሩ የተባለውን ነገርና እኛም ያን ጊዜ በዛ በልጅነት በዛ እድሜ ነው የቤተሰብም ክትትል አለበት። ቤተሰብ ጋር ሄጄ ወይ ገበሬ ሆኜ ወይ ሌላ ህይወት ውስጥ መቀጠል እችል ነበር። ግን አባቴም እንዳልውል እንዳላድር ቶሎ ወደ ትምህርት ቤት ይገፉኝ ስለነበር ይፈቅዱልኝ ነበርና እንደገና መምህራኑንም ደግሞ ቁጥጥር ይሄ የቤተሰብ ነገር ከመምህራኑ ጋር ግንኙነት ስለነበረ በዛ መልክ የእሳቸውን አባቴ ነፍሳቸውን ይማርና የእሳቸውም አለ የመምህራኑም ሆኖ የጓደኞችን በማየት በዛ ህይወት እንግዲህ አደግኩ። ከዛ የቆሎ ትምህርት ቤት አልቆ ይሄ መደበኛው የመጀመሪያው እስከ መርጌትነት የሚባለውን ትምህርት ገና በልጅነቴ ነው፣ 18 ዓመት እንደዚህ አካባቢ ነው የጨረሱት። ቶሎ ቶሎ ስለሄደ በልጅነት ስለተጀመረና የተወሰነ ዓመት አገልግሎት ላይ ከቆየው አንድ 4 ዓመት በኋላ ተመልሼ ወደ ገዳም ወደ ደብረ ሊባኖስ ሄድኩ። እዛ አካባቢ እያገለገልሁ እዛ ስርዓተ ምንኩስና እዛ ወደ ደብረ ሊባኖስ አደረግኩ። ከዛ ከአንድ ወደ ሀረር አንድ ዓመት ያህል ዘመን 89 መሆኑ ነው። እዛ ሂጄ አገልግሎት ለአንድ ዓመት ያህል በመርጌትነትም በስብከትም በደብረ አስተዳዳሪነትም ነው የቆየሁት ለአንድ ዓመት። ሁሉንም እንደዛ አካባቢ ሀረር ስላሴና ሀረር መድኃኔዓለም የሚባሉት አሉ ከተማ ውስጥ። ከዛ በኋላ ወደ ጳውሎስ ሰዋስወ ብርሃን ገብቼ ለ5 ዓመት የሐዲስ ኪዳን ትርጓሜ እሱን አጠናሁ። ተመልሼ ወደ ሀረር ሄጄ ስላሴ ላይ ለአንድ 7 ወር ያህል እንደሰራው እንደገና ወደ ውጭ በወቅቱ የነበረው የቤተ ክህነት አስተዳደር ወደ ውጭ እንደሄድ ታዘዝኩኝ። የመጀመሪያ ጉዞዬ ወደ ዱባይ ነው። ለመጀመሪያ ጊዜ የረገጥኩት እና እዛ በእንደዚህ ነገር ነው የቆሎ ትምህርት ቤቱ እና ሂደቱ የመጣበት መንገድ ፈቃድ እግዚአብሔርም ሆኖ የቤተሰብም ክትትል የኔም ከፊት ለፊት የማያቸው ነገሮች የነበሩ ጉጉቶች ናቸው ለትምህርት ቤት ለመማርና ወደዚህ ለመምጣት ምክንያት የነበሩት እንደዛ ነበር።
እሺ መላከ ሰላም፣ እንግዲህ ደስ የሚል የትምህርት ጉዞ ነው ያሳለፉት። ወደ ውጭ ሀገር ከሄዱ በኋላ ከዱባይ በኋላ ወዴት ነው የሄዱት?
ዱባይ አንድ 2 ዓመት ያህል ነው የቆየሁት። ከዛ ወደ አውሮፓ ነው። እዛ የነበሩ በፊት የሚያውቁ ልጆች ጠይቀው ወደ አውሮፓ ኔዘርላንድስ፣ ሆላንድ፣ በተለምዶ ሆላንድ ይባላል፣ the Netherlands ይሉታል እነሱ። ወደዛ ሄጄ አንድ 3 ዓመት ከ8 ወር ምናምን ቆየሁ። ግን እዛ እያገለገልሁኝ ትምህርት ቤትም ለመማር ሞክሬ ነበር ዘመናዊውን። እዚህም እያለሁ ትንሽ ትንሽ ሞክር ነበር። ሰዋስወ ብርሃን ሐዲሳት እየተማሩ መጽሐፍ ቤት ሁኜ ማታ ማታ ሄድ ነበር። ግን ያው ብዙ አይካተትም ነገሩ፣ ሁለት ነገር ነው። ትንሽ ትንሽ ሞከሩ። ግን ከዛ ሄጄ ደግሞ ዘመናዊ ትምህርት ለመማር ስል ቋንቋው ደች ነው፣ የምሄድበት ሁኔታ ተፈጠረ። ከዛ እንግዲህ 2008 በፈረንጆች በህዳር ወር ወደ አሜሪካ ሄድኩና እዛ Midwest አካባቢ፣ Midwest ይባላል፣ መሀለኛው መካከለኛው አሜሪካ፣ ካንሳስ እና ሚዙሪ የሚባሉ፣ ካንሳስ ሲቲ የሚባል ቦታ አለ። እዛ ነው የሄድኩት። እዛ 8 ዓመት ነው የቆየሁት እና እንደዛ ነው ወደ ውጭ ሀገር የነበሩ ነገሮች የነበሩ destination ኖች። ከዛ ከ8 ዓመት በኋላ አሁን ካሊፎርኒያ ነኝ። የውጭ ሀገር ጉዞ ይህንን ይመስል ነበር።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በውጭ ሀገርስ በተለይ ዘመናዊ ትምህርት እስከምን ድረስ ቀጥለዋል?
ዘመናዊ ትምህርት እንግዲህ እንደ ቅድም እንዳልኩህ ኢትዮጵያ ውስጥ ብዙ የረባ እንትን አልተማርኩም። ዘመናዊውን ሞካከሩ፣ ግን ወደ ውስጥ ብዙም አልገባሁበትም እና እዛ ሆላንድ ሄጄ ለአንድ 3 ዓመት ምናምን ደች ለመማር ሞከር ጥሩ ነበር። እሱን ተውሁትና አሜሪካ ሄድኩ። አሜሪካ ስሄድ እንግዲህ በእነሱ from the scratch ይሉታል። ከመጀመሪያው ነው በቃ ABCD፣ እንግሊዘኛው ABCD ብዬ ነው የጀመሩት እንደ አዲስ፣ accent ኡ ምኑም ስላለ። እንደገና ሂሳብም ከመጀመሪያው ጀምሮ በቃ እንደ ተማሪ። እንደሚታወቀው ከ17 18 ዓመት በላይ የሆነው ሰው ወደ አሜሪካን ሀገር ሲሄድ adult school ነው የሚገባው። መደበኛ ትምህርት ቤት አይገባም። ለትልልቅ ሰዎች የተባለ የተዘጋጀ ትምህርት አለ፣ adult school። ከዛ ደግሞ GED የሚባሉ ፕሮግራሞች አሉ። እነሱ ሲጨርስ equivalent to high school ይባላል እና ሲመረቅ በ12ኛ ክፍል ደረጃ ያሉትን እውቀቶች ነው የሚያስተምሩት። በዛ እንግዲህ እንደጀመርሁ ከዛ ደረጃዎች አሉ፣ ፈተና አለ ያልሁኝ እያለፍሁ ይሄንን የመጀመሪያውን ደረጃ ለማለት የመጀመሪያ የወረቀት ነገር የ process ነገር ስላለ አንድ ዓመት ያህል መደበኛ ትምህርት አልጀመርኩም። ከአንድ ዓመት ምናምን በኋላ ሁሉ ነገር ሲስተካከል ቀጥታ ገባሁኝ እና 2 ዓመት፣ ከ2 ዓመት እስከ 3 ዓመት ወስዶብኛል። ስራው አለ፣ እኔ ብቻ ነኝ ካህኑ እዛ ቦታ ላይ። ዲያቆን እንኳን በኋላ ነው እየተማሩ አሁን ዛሬ 20 30 ከዛም በላይ ሊሆን ይችላል ያሉት እዛ ቦታ ላይ ቦታውን ብለቀው። በወቅቱ የነበረው ዲያቆን አንድ ወይም ደግሞ ሁለት ቢሆኑ ነው እንኳ ሌላ ካህን ሊኖርና ከዛ ሙሉ ጊዜ በየሰው ቤት መሄዱ ማጽናናቱ አለ፣ ትምህርት መስጠቱ፣ ንስሐ አባትነቱ ሁሉ ነገር አድርጌ ባለች ጊዜ ደግሞ ትምህርት ቤት እየሄድኩኝ ጎን ለጎን ሲሆን ሁሉን ትምህርት አንድ ጊዜ መማር እንደ full time አይቻልም። ስራው አለ፣ ምእመናን ህይወት አለ፣ ደግሞ አገልግሎቱም ስላለ እና እንደዛ እያደረግኩ ቋንቋውን በእነሱ በሚሰጡት ሂደት ለ3 ዓመት አካባቢ ያህል ቋንቋውን እንደዚህ በቋንቋ ደረጃ ያለውን ከኮሌጅ በፊት ያለውን ነገር ጨረስኩ። ከዛ ቀጥታ ወደ community college ይባላል። እዚህ በኢትዮጵያ ብዙ የተለመደ አይመስለኝም። ከ high school ወደ ኮሌጆች ግል እንደዛ ነው። እንደዛ community college ይባላል። ከዩኒቨርሲቲ በፊት ያለ እንትን ነው።
እና እዛ ገብቼ ደግሞ ያን የሚሰጡ common ኮርሶች አሉ። Major አለ፣ የ art major አለ። እሱ ራሱን የቻለ ቢያንስ ግማሹን part ይይዛል። አንዳ 60 credit hours ይባላል በእነሱ። ሌላው ደግሞ የተውጣጡ elective course ይባላሉ። የ common ኮርሶች አሉ፣ እየመረጥን የምንወስዳቸው ግዴታ ናቸው፣ ግን ምርጫዎችም አሉ። ከነዛ ውስጥ ወይ ይሄንን ወይ ይሄንን ወይ ይሄንን፣ ግን ከነዚህ አንዱን መውሰድ ግዴታ ነው። ከማህበራዊ ሳይንስም እና እነሱን ወሰድኩኝ እና እሱም almost ከ3 ከ4 ዓመት ወስዷል ጊዜው። ምክንያቱም አራት ሙሉ ሙሉ 12 credit hour ነው የሚወሰደው በአንድ ሴሚስተር በትንሹ። እኔ ግን ወይ 6 ወይ 9 ነው የምወስደው ከስራው ጋር እንዳይጋጭ፣ ደግሞ በትምህርቴም ጥሩ ውጤት ማምጣት ስላለብኝ ጊዜም ስለማይተርፈኝና እዛ እየሆነ እስከ 3 2 ዓመት ነው full time straight የሚሄድ ሰው የሚማረው። እንደ ሁኔታው ከ3 እስከ 4 ዓመት አካባቢ ይሆናል። እሱም እያለ አሁን አለቀ ማለት ነው። ይሄ ከዛ በ associate degree መመረቅ ነው ያለው በዚህ እነሱ በኩል። እና እንግዲህ እኔ ደግሞ መመረቁ ሳይሆን መቀጠል፣ አሁን በዛ ሳይሆን በከፍተኛ ደረጃ መሄድ ስለፈለኩ transfer ይባላል። ትምህርቱ ወደ ዩኒቨርሲቲ ይተላለፋል። ከዛ እንግዲህ ወደ ቴዎሎጂ ነው መሄድ ያለብኝ እና ያንን እያልኩ ስል ሳፈላልግ የቴዎሎጂ ትምህርት አሉ በአሜሪካ ያሉ ኦርቶዶክስ ማለት ነው፣ የኦርቶዶክስ ቴዎሎጂ ቤተክርስቲያን ስል እና በአሜሪካ ካሊፎርኒያ በቦስተንም በምንም አሉ። ሳጠያይቅ እዛ ስላገኘው ወደ ካሊፎርኒያ ወደዛ ሄድሁ። እነሱ ድጋሜ የካሊፎርኒያ የእያንዳንዱ state የትምህርት curriculum ኡ ትንሽ ይለያያልና እዛ ስሄድ ደግሞ እንደገና ተጨማሪ ኮርሶች፣ እንግሊዝኛ ኮርሶች፣ ሌሎች ሌሎችንም እየተማርኩ የዚህ ሀገር የተማርኩበትንም የትምህርት ትራንስክሪፕቱን ወስጄ evaluate አድርገው ምን ብለው ከዛ ደግሞ እንደገና ውጭ ሀገር እንትን ያለ ሰው እንትንም አለ፣ TOEFL ምናምን አለ። እነሱን ሁሉ አድርጌ ጨርሼ አሁን ለኮሌጁ የሚሰጡኝን ነገሮች በሙሉ ጨርሼ አሁን አንዳንድ ቀሩ የተወሰኑ ነገሮች አሉ። እነሱን ካስተካከሉ በኋላ እንደ እግዚአብሔር ፈቃድ ወይ ከ2 ወይ ከ3 ወይም ደግሞ ከሙሉ ዓመት በኋላ ምናልባት ማስተርሴንም ምናልባት በዛውም ደግሞ እግዚአብሔር ከፈቀደ ወደ PhD ም ሊሄድ እችላለሁ። ያለሁበት በፈረንጁ የትምህርት ወይም ደግሞ በቴዎሎጂ ሆኖ በፈረንጆች አፍ በእንግሊዝኛ የሚሰጠው ትምህርት በዚህ ሂደት ላይ ነው ያለው።
በጣም ደስ ይላል አባታችን። ይህንን በተመለከተ እርስዎ በትምህርት ቤት ህይወት በሀገር ቤትም በውጭ ሀገርም ረጅም ጊዜ ነው ያሳለፉት። ይህን እዚህ ላይ ላቆይና ወደሚቀጥለው ጥያቄ ልሂድ። እንግዲህ ሰሞኑን የሰበካ መንፈሳዊ ጉባኤ 41ኛው ዓመት የሰበካ አጠቃላይ መንፈሳዊ ጉባኤ እየተካሄደ ነው። ይህ ጉባኤን እንዴት ተመለከቱት? በሀገረ ስብከታችሁ ውስጥ ያለው የሰበካ መንፈሳዊ ጉባኤ እንቅስቃሴው ምን ይመስላል? በሀገር ቤት ወይም በደንብ በሰሜን አሜሪካ የምታደርጉት የሰበካ መንፈሳዊ ጉባኤ የዚህኛው ራሱ አንድ አካል ነውና እንዴት ተመለከቱት? በዛ በኩል ያለው አገልግሎትስ ምን ይመስላል? አሁንም 41ኛውን ብዙ ሪፖርቶች ቀርበዋል። ብዙ የተለያዩ ችግሮች ከየሀገረ ስብከቱ ሰምተናልና እንደው እንዴት ተመለከቱት? ምን ይላሉ እዚህ ላይ?
እንግዲህ እኔም ያገለግልበት ቤተክርስቲያን የኦክላንድ ደብረ ምሕረት ቅዱስ ሚካኤል ይባላል። እዛ አስተዳዳሪ ነኝ። ሀገረ ስብከቱ ደግሞ ሰሜን ካሊፎርኒያ ኔቫዳና አሪዞና ይባላል። ኔቫዳ በተለምዶ ላስ ቬጋስ በመባል የሚታወቀው ማለት ነው ዋና ከተማውና እሱ ነው እንግዲህ የምዕራቡ ክፍል ያለውን የተወሰነ ክፍል የኦርቶዶክስ part የያዘ ሀገረ ስብከት ነው። ካሊፎርኒያ ከሁለት ተከፍሎ ደቡብና ብሎ ለእኛ ኔቫዳና አሪዞና ተጨምሯል ማለት ነው። እና በአጥቢያ ደረጃ ነው እንግዲህ ሰበካ ጉባኤ የሚጀምረው፣ ከአጥቢያ ነው የሚጀምረው። የኢትዮጵያ ሰበካ ጉባኤ፣ የኢትዮጵያ ቤተክርስቲያን፣ ኢትዮጵያ ውስጥ ያለችው ቤተክርስቲያን ሰበካ ጉባኤና በተለይ አሜሪካ ውስጥ ያለው ሰበካ ጉባኤ ትንሽ ልዩነት አለው። እዛ ሀገር አንድ ወይ ሁለት ካህን ነው ሊኖር የሚችለው፣ ግን የኢትዮጵያው ደግሞ ይለያል። እና እዛ ጋ የካህናት ብዙም ተወካዮች ላይኖሩ ይችላሉ። እዛ የካህኑ ድርሻ አለው። በዛ በአሜሪካ የካህኑ ድርሻ አለው። ካህኑ በመንፈሳዊ ረገድ ያለውን፣ በሙያው ረገድ ያለውን፣ አስተዳዳሪም ቢሆን የቤተክርስቲያኑ መሪም የሰበካ ጉባኤ ሰብሳቢም ቢሆን ሁሉ ነገር ውስጥ እንደፈለገ የሚያደርገው ነገር የለም እና እያንዳንዱ የስራ ዘርፍ በሙሉ ኃላፊነት ነው የሚሰራው። ሂሳቡም፣ ያስተዳደሩም፣ የካሸሩም፣ የትምህርት ክፍሉም፣ የሰንበት ትምህርት ቤቱም እያንዳንዳቸው በሙሉ ኃላፊነት በሙሉ ነጻነት ነው የሚሰሩት እና ኃላፊነትም አለባቸው፣ ተጠያቂነትም አለባቸው። አስተዳዳሪው ምናልባት ሊያስተባብር ይችላል። ከዛ የ collective እንትን ነው ያለው፣ ይሄ team work እንደሚባለው እቅዱ አንድ ላይ ይታቀዳል። ሁሉ የራሱን ስራ ይዞ ይሄዳል። አስተዳዳሪው መከታተል ነው የሚሆነው፣ ምን ላይ ደረሰ ይላል። እያንዳንዱ ሰው ነው እንግዲህ፣ ምእመናኑ በራሳቸው ህይወት ነው የሚኖሩት። እንደዚህ ሀገር ተቀጣሪ ሂሳብ ሹም ጸሐፊ ምናምን የለም እና ግን ባለሙያዎች ናቸው። በሰዓት ነው የሚሰሩት። አብዛኛው ስብሰባዎችና ስራዎች በኦንላይን ናቸው። በተለይ ከኮቪድም በኋላ፣ ከዛም በፊት በ teleconference በ Zoom ነው የሚደረገው ስብሰባዎች። አስፈላጊ ካልሆነ በስተቀር በአካል ብዙም አንገናኝም እና የካህኑ ስራ ቀላል ነው። እዛ ብዙ አይከብድም። አገልግሎቱ ነው እንጂ አስተዳደር ላይ ሙሉ በሙሉ ካህኑ አይደለም የሚመራው፣ የጋራ እንትን ነው ያለው እና እኔ በጣም ነው የምወደው ያንን። ምክንያቱም እዚህ ሀገር ጫናው ይበዛል፣ ኃላፊነቱም ይበዛል። ሳይታወቅ ደግሞ ሁሉንም ወደ መቆጣጠር ነገር ይሄዳል። እዛ ጋር ካህኑ ገንዘብ ላይ እንኳን ቢሄድ ገንዘቡ በትክክለኛው ነገር ነው እንጂ የሚሄደው፣ ማንም ሰው እንደፈለገ ገንዘብ ነጻ ማውጣት አይችልም። በጀት አለ፣ የተወሰኑ ነገር በኮሚቴ ነው። ከ5,000 ዶላር በላይ የሚወጣ ከሆነ ህዝቡ ወስኖ በህዝቡ ቀርቦ ጸድቆ ነው የሚወጣ። ከዛ ውጭ ገንዘብ እንደዚህ አይደረግም እና በዚህ በጣም ገንዘብ ጋር አንነካካም። ሌላ ወደ መጥፎ ነገር አይምሯችን አይሄድም። አገልግሎታችን ላይ እንድናተኩር ያደርገናል። ይሄ አንዱ የአሜሪካን ሀገር የሰበካ ጉባኤ አስተዳደር ነው። አንዳንዶቹ ጋር በእርግጥ ቦርድ አለ። እኔ የቦርድ ተሞክሮ የለኝም። ለካህኑ ብዙ ቦታ የሚሰጥ አይደለም ቦርዱ፣ እንደ አንድ አባል ሊያደርጉ ይችላል እና ያ ነው። ከዛ በኋላ የሰበካ ጉባኤ ሄድና አንድ ላይ ሀገረ ስብከት ይቋቋማል። ካህናቱ እና ምእመናኑ የሰንበት ትምህርት ቤት ተወካዮች ያሉበት ነው። ሊቀ ጳጳሱ የኛ ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ ናቸው። አሁን ዶክተር ሆነዋል በቅርቡ እና በጣም ጎበዝ ሰው ናቸው። በ management በኩል ነው የተማሩት። ከዛ ጋር እንግዲህ መጀመሪያ ዲግሪውንም masters ኡንም PhD ውም ነው straight ነው የሄዱት በአሜሪካ ሄደው ማለት ነው። እና የማስተባበር ችሎታቸው፣ ህዝቡን የመምራት ችሎታቸው፣ ደግሞ ትጋታቸው፣ እንቅልፍ ምናምን ብዙ የላቸውም። እና አንዳንድ ጊዜ እንዲያውም እንጨነቃለን ጤናቸው ላይ እንትን እንዳይል እያልን እና በጣም ታታሪ ናቸው፣ አይሰለቹም እና ሁላችንም ያተጉናል። ሁሌ ስብሰባ ነው በየቀኑ እና ጥሩ ነገር ነው እየሄደ ያለውና ሀገረ ስብከቱ እንደዚህ ያደጋ በየጊዜው ግን አሁን ባለፈው አጠቃላይ ስብሰባ አድርገን ላስ ቬጋስ ከተማ ላይ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አጠቃላይ የዓመት እቅዶች ያለፉት ይገመገማሉ። የወደፊት እቅዶቹ ይወጣሉ። ከዛ ደግሞ እዚህ ይዘን የምንመጣቸው ሪፖርት ከዛ የሚወሰዱ ናቸው። የተሰሩ ስራዎች አንድ ላይ ነውና ያ ነው። በአጠቃላይ የሀገረ ስብከቱ የትኩረት አቅጣጫ ልጆች አሁን ያሉትን ምእመን ማጽናት ነው። እሱ አንዱ ነው። ግን ዋናው የሚወለዱ ልጆችን በትክክለኛ ከኛ አሁን ካለው ምእመን በተሻለ በደንብ አበርትቶ፣ ቢቻል ዲያቆናት አድርጎ፣ ካህናት አድርጎ፣ በደንብ አድርጎ አስተምሮ በሁሉም ነገር በአማርኛውም በእንግሊዝኛውም በሁሉም ነገር በደንብ ሙሉ እንዲሆኑ እውቀት እንዲኖራቸው ማድረግ ነው ሁለተኛው። ሶስተኛው ደግሞ የአገሩ ቤተክርስቲያን አሜሪካ ውስጥ ማስገባት system ውስጥ እና አሜሪካኖችን ራሱ የቤተክርስቲያኑ ባለቤቶች እንዲሆኑ ማድረግ ነውና ቅዳሴ አሁን እኔ ያለሁበት ቤተክርስቲያን ቅዳሜ ቅዳሜ የእንግሊዝኛ ፕሮግራም፣ ዜማው አይቀየርም፣ ግን ንባቡ ምኑ ምኑ በእንግሊዘኛ እየሆነ ትምህርተ ይሄ ንባብ መጻሕፍቱ፣ ይሄ የወንጌላቱ መልእክታቱና ፍትሐ ዘወልዱም ሁሉም በእንግሊዘኛ ይባላል። ዜማው በዛ ነውና እሱን ወደፊት የምንሄደው ወደዚህ ነው። አሁን ቅዳሜ ቅዳሜ ወደፊት ደግሞ በተለያየ እሁድም እያደረግን ቤተክርስቲያኗ local አገር በቀልም እንድትሆን በአሜሪካ ደረጃ ስር እንድትሰድ የሚደረግ አለ። ሌላውን ከዚህ ጋር በተያያዘ በሰሜን አሜሪካ ያሉት ያው ብፁዕ አባታችን የኛ ሊቀ ጳጳስ ጸሐፊ ናቸው። የጳጳሳት ህብረት አላቸው በአሜሪካ እና እነሱ እየተወያዩ የሀገረ የስብከተ ወንጌል፣ የሰንበት ትምህርት ቤት እና አጠቃላይ ነገሮችን በአሜሪካ ደረጃ ነው እየተካሄደ ያለው። እነሱ ደግሞ እንግዲህ የዛ የተጨመቀው ነው። በየደብሩም በየሀገረ ስብከቱም ቢመጣ የጋራ ነገሮች ግን አሉት። እንዲያውም የምመኘው እኔ ወደፊት ጠቅላይ ቤተ ክህነቱን በደንብ አስቦበት ፕሮግራም ተይዞ ጥናት ተደርጎ እንግዲህ እኔ አሜሪካ ስላለሁ ነው፣ በእያንዳንዱ ክፍለ ዓለም ራሱን የቻለ የቤተ ክህነት አስተዳደር ቢኖር፣ በአሜሪካ ለምሳሌ ሲኖዶስም ባይሆን በቃ ራሱን የቻለ ነገሮችን እዛው መፍታት የሚችሉበት፣ የከባበዱ ነገሮች ወደዚህ ይመጣሉ። ከዚህም ልኡካን እየሄዱ ስልጠና የሚሰጡበት ማዕከል፣ አንድ ማዕከል ቢኖር እንደ የሆነ በሆነ መንገድ በሆነ ስያሜ በጣም ጥሩ ይመስለኛልና ያ ነው። ያን ዘበጣ እንግዲህ ወደዚህ ወደ 41ኛ ወደ ጠየቀኝ ስመጣ ለሁለተኛ ጊዜ ነው ስካፈል።
እኔ የሀገረ ስብከቱ ስራ አስኪያጅ አይደለሁም። የሀገረ ስብከቱ የካህናት አስተዳደር መምሪያ ኃላፊ ነው የምሰራው እና በዛ አጋጣሚ መጥቼ ስለነበር በዛ ተወክዬ ነው የመጣሁት። እዚህ 41ኛው ላይ ሲመጣ ጥሩ ነገሮችም አሉ፣ የሚያሳዝኑ ነገሮችም አሉ። ግን በዚህ በሶሺዮሎጂ ሰዎች፣ የማህበረሰብ ጥናት ሰዎች እንደሚሉት ከ10,000 ወንጀል ውስጥ ጥሩ ነገር ውስጥ አንድ መጥፎ ነገር ካለ ይበርዘዋል ይባላል። እና አንዳንድ የምንሰማቸው ጥቃቅን የሚመስሉ ግን እንዳለ የጉባኤው መንፈስ የሚቀይሩ፣ አይምሯችንን ሁሉ የሚበርዙ፣ ደስ የማይሉ ሪፖርቶች አሉ። ደግሞ የሚገርመው ያ ነገር ያለው በገዛ ሀገራችን ላይ ነው። ኢትዮጵያ ላይ በጣም አሁን እኔ መናገር የሚከብደኝ፣ ሰው ሊያዩ ይችላል፣ በዩቲዩብ ላይ ይለቀቃል። እና በሀገራችን ላይ ያ መሆኑ እንዴት ነው? እኛ በሌላው አገር ሂደን፣ በባዕድ አገር ሂደን ተፈቅዶልን መብት አግኝተን በነጻነት እያገለገልን፣ እንዲያውም ድጋፍ እያደረግን ከመንግስት በነጻነት የምንኖርበት ሀገር በገዛ ሀገራችን እንዴት እንዲህ አይነት ነገር ሊመጣ ቻለ? እና ይሄ በጣም ጥናት የሚጠይቅ ነገር ነው። ዝም ብለን አልቅሰን አዝነን የምንለየው ብቻ አይመስለኝም። እና በጣም ስር ነቀል የሆነ ጥናትና መሰረታዊ መፍትሄ የሚያስፈልገው ይመስለኛል። እና ይሄ ያሳዝናል፣ ግን እንደ አጠቃላይ በጣም ደስ ይላል። ምክንያቱም ሁላችን መስማታችን በጋራ እንድናስብ ያደርገናል። ደስታውንም ችግሩንም ሁሉንም መጋራታችን፣ በተለይ ደግሞ ይሄን አሁን EOTC የሚደረገው ነገር በትክክል እያንዳንዱ ነገር live ስለሚተላለፍ፣ ለሚቀጥለውም ሁሌ ስለሚታይ፣ ሰውን በደንብ ማወቅ ያለባችሁ ነገር ሁሉ ሰው እያያችሁ ነው። ምክንያቱም ደውለውልኝ አየን ነው የሚሉ ሰው ሁሉ። እና በጣም ይሄ ትልቅ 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 ቤተክርስቲያኗ ያደረገችው ትልቅ ነገር ነው። ይሄ ነገር ሰውን ሁሉ ያነቃዋል። ስብሰባ ላይ ያለን ብቻ አይደለም የምንሰማው የምናየው፣ በሚዲያው በዚህ በ EOTC አማካይነት በዓለም ደረጃ እየታየ ስለሆነ እና ይሄ ነገር በጣም ትልቅ ነገር ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ጥሩ መላከ ሰላም፣ እንግዲህ በሰሜን አሜሪካ ያለውን የሰበካ ጉባኤ እንቅስቃሴ እና የሀገረ ስብከቱን አሰራሮች ዘመናዊነት በተመለከተ ገልጸውልኛል። በቅርቡም ደግሞ እንደሰማነው በሰሜን አሜሪካ አንድ የተጀመረ ገዳም አለ። ያ ገዳም በምን ደረጃ ላይ ይገኛል? እንዴት ተመሰረተ? ገዳሙስ ራሱ በተለይ በአሜሪካን ሀገር ውስጥ ያለው ጠቀሜታ ፋይዳው ምንድን ነው?
ጠቅለል ባለመልኩ የገዳሙ ጽንሰ ሀሳብ ብፁዕ አባታችን ናቸው። እሳቸው አመጡልን የገዳሙን ምስረታ ነገር። እኛ የሚሆን ብዙ አልመሰለንም ነበር መጀመሪያ ላይ ሀገረ ስብከት ስንወያይበት። ከዛ ግን እሳቸው የሆነ አይምሯቸው ውስጥ በእርግጥ የእኛ ገዳም ያስፈልገናል፣ ሁልጊዜ ግብጾቹ ጋር ነበር የምንጠቀመው ሱባኤ ምናምን ይዘውና ከዛ እየተሰነጸ ሄደ። ከዛ የመጀመሪያ ከተመሰረተ ከታወጀ በኋላ በሀገረ ስብከቱ ያደረጉት ምንድነው? በመላው አሜሪካ ያሉ አባቶችን አሳምነው ትልቅ ጉባኤ ተደረገ። አሜሪካ ውስጥ ያሉ ጥሩ እውቀትም ችሎታም ያላቸው ሰዎች ተሰብስበው አንድ ቀን 2 ቀን የሚወስድ ጉባኤ ተደረገ። ከ500 እና 600 ሺህ በላይ ዶላር በላይ raise ተሰበሰበ ማለት ነው። ከዛ በዛ ገንዘብ መነሻ ሆነና እኛ የኃላፊነቱን ኮሚቴነቱን እና አብይ ኮሚቴም ተቋቋመ። ሁሉም ምሁራን፣ ብዙ ምሁራን፣ ኢንጂነሪንጎች እና የቢዝነስ ሰዎች ያሉበት ተቋቋመ። ትልልቅ ሰዎች በእውነቱ በዚህ ገዳም ምስረታ ላይ ከኛ ከካህናቱ ይልቅ ምዕመናኑ ናቸው የሰሩት ማለት ይቻላል። እውቀት አለ፣ ችሎታ አለ። በጣም ትልልቅ ሰዎች ገቡ እና ከዛ በኋላ ተመሰረተ። ቦታ ፍለጋ በጣም ሰፊ ጊዜ ወሰደ። ከዛ ቦታው ተገኘና ያ ቦታ ግዢ ተፈጸመ። በሰሜን ካሊፎርኒያ ወጣ ያለ ቦታ ነው፣ ለገዳም የሚመች ቦታ ነው እና በመጥምቀ መለኮት ቅዱስ ዮሐንስና ቅድስት አርሴማ ስም ነው የተሰየመው። ባለፈው 2014 ነው የተመረቀው እና በጣም ደስ የሚል ነገር ከመላው አሜሪካ ሊቃውንቱ ነበሩ። ማህሌቱ ሁሉ ነገር ልዩ ነው እና ያ ነው እንግዲህ አመሰራረቱ። ጠቀሜታው እንግዲህ ብፁዕ አባታችን ስለሚመጡ እድል አግኝታችሁ ካገኛችኋቸው የበለጠ ያብራሩታል። ባጭሩ ግን የምረዳው አሁን በውስጤ ከጠየከኝ አንደኛው ነገር የዛ ሀገር ልጆች ገዳም ምንድን ነው የሚለውን እየመጡ ደርሶ መሄድ ብቻ ሳይሆን ሳምንትም በተለይ በክረምት ላይ፣ በኢትዮጵያ ክረምት እዛ summer የሚባለው በጋ ላይ summer camp መጥተው በቤተሰብ ቆይተው የገዳማዊ ሕይወትን፣ ጸሎት፣ በሰዓት መጸለይን፣ ከዛ የአብነት ትምህርት፣ ሌሎች ነገሮችን ያዩበታል። እዛ አባቶችም እናቶችም ወደፊት መነኮሳት የሚኖሩ ከሆነ የገዳማዊ አኗኗርን ይማሩበታልና ያ ኢትዮጵያ መምጣትም ሳያስፈልጋቸው እዛው የፈለገም ደግሞ ምናኔ ገብቶም ወደዛ ሕይወትም ብዙ እቅዶች ወሬዎችም እንሰማለን።
እሱ አንዱ ነው። ሌላው የአብነት ትምህርት ቤት በቂ መምህራን ይኖራሉ። በኦንላይንም ይተላልፋል፣ በአካልም እየሄዱ ጊዜ እየወሰዱ የሚማሩበት እና ደግሞ የስራም ገዳሙ ደግሞ ሀገረ ስብከቱም ገዳሙም በደንብ የከብቶች የተለያዩ ልማቶችን በማድረግ ራስ አገዝ ገቢም ይሆናል። ምክንያቱም መነኩሴ ቁጭ አይልም አይደለም። ስለዚህ እዛ ያለው መነኮሳትም እየሰሩ ገዳሙንም ይረዳሉ፣ ሌላውንም ደግሞ የሚረዱበት መንገድ ይኖራል። እና እኔ ወደፊት ትልቅ የአብነት ትምህርት ቤት ሆኖ ከዛ መምህራን እየተጋበዙ እየመጡ አሜሪካ እዚህ ኢትዮጵያ የሚሰብኩ ይመስለኛል። እና እንደዛ በጣም ትልቅ ገዳም የሚሆን ይመስለኛል እንዳያያዙ።
ሌላው በተለይ መላከ ሰላም በሰሜን አሜሪካ የቤተ ክርስቲያን አገልግሎት ምን ይመስላል? እንግዲህ እንደሚታወቀው ሰሜን አሜሪካ ስንል የተለያየ ማህበረሰብ ያለ፣ የተማረ፣ ያልተማረ፣ መካከለኛ ያለ፣ በፖለቲካ የወጣ፣ የኢትዮጵያ ቤተ ክርስቲያን የሚያውቋትም የማያውቋትም ያሉበት ሁኔታ ነው። እና የአብያተ ክርስቲያናቱን አገልግሎት ስንመለከት ደግሞ በአብዛኛው በቦርድ የሚተዳደሩ ናቸው። ብዙ ነገሮች ናቸው የሚታዩት በሰሜን አሜሪካ የምንሰማቸው። እና እንደ አጠቃላይ የቤተ ክርስቲያኒቷ አገልግሎት ተደራሽነቷ ምን ይመስላል በውጭው ዓለም?
አዎ፣ ልክ ባለፈው ጊዜ ያው የመከራው ዘመን ማለት ነው። ቤተክርስቲያን በግለሰብም የተከፈተ ነበር፣ በገለልተኛ፣ በውጭ ሲኖዶስ፣ በኢትዮጵያ ሲኖዶስ በሚባልበት ጊዜ በጣም ውጥንቅጡ የወጣ አስቸጋሪ ከባድ ጊዜ ነበር። አሁን ቤተክርስቲያኗ አንድ ከሆነች በኋላ እውነት ለመናገር እግዚአብሔር ይመስገን ይሄ በጣም የወጣ ነገር አሁን እየቀነሰ ነው። ፖለቲካውም በቤተ ክርስቲያን ያለው ነገር እንደው ጠፍቷል ማለት ይቻላል። አሁን በቤተ ክርስቲያን ውስጥ ፖለቲካ መድረክ የለም ከሞላ ጎደል። ያው አንዳንድ ነገሮች የተወሰኑ ይኖራሉ፣ ግን ያን ያህል ስጋት የሚጥል ነገር ምና በአሜሪካ ውስጥ አሁን ፖለቲካው ቤተክርስቲያኑ ጫና የሚያደርገው ነገር እንደው መቶ መቶ ጠፍቷል ባይባልም እኔ በእኔ አረዳድ በጣም ጥሩ ሁኔታ ላይ እንዳለ ነው የምረዳው። አንዱ ይሄ ነው። ሌላው ቤተክርስቲያን አሜሪካን ሀገር ምዕመኑ ነው የሚመሰርተው፣ ሂዶ ካህን ከዛ ያመጣል። እና በእርግጥ ካህኑ ራሱ የሚያስከብር ከሆነ ምዕመኑ ካህን አባት ያከብራል። ይህም ጥያቄ የለውም። ግን ካህኑ መብቱን ማስጠበቅ አለበት። እና በአንዳንድ ቦታ ላይ ለካህኑ ካህኑ እንደ ሰራተኛ ወይም ደግሞ እንደዛ የማየት ነገር አለ ይባላል። እኔ አጋጥሞኝ አያውቅም። እንደዛ አይነት ነገሮች ሊኖሩ ይችላሉ። እሱ መስተካከል ያለበት ነው። ሌላው ደግሞ ወጥ የሆነ መተዳደሪያ የለም። እና አሁን እንግዲህ ተጸድቋል ይባላል። እንግዲህ ለእኛ በእንግሊዝኛ ቋንቋ የተሰራ ቃለ ጉባኤ ቃለ ዓዋዲ መጥቷል ይባላል። እሱ ሲመጣ እንግዲህ ያው ትንሽ ትግል ይጠይቃል። ምክንያቱም የገንዘብ አያያዙ፣ ንብረት አያያዙ፣ አንድ ቤተክርስቲያን የምትመራው የምትተዳደረው በየስቴቱ ሕግ ነው። ሁለተኛ ደግሞ negotiate እንትን ይጠይቃል፣ ጊዜ ይጠይቃል። እና አንድ ለማድረግ እና አንድ ነው አስተዳደሩ ማለት አይቻልም። ስለዚህ ግን የተማሩ ሰዎች ናቸው ያሉበት። ከነገሯቸው፣ ካስተማሯቸው፣ ካስረዷቸው እንትን ይላሉ። እንግዲህ ያው እንደሚታወቅ ገንዘባችን ሊወስዱብን ነው ወይ እንደዚህ ቤት የሚል ነገር እንዳይኖር መተማመን ያስፈልጋል። እሱ ላይ መነጋገር ያስፈልጋል። እኔ ባለሁበት አጥቢያ ወይም በእኛ ሀገረ ስብከት እንዲህ አይነት ብዙ የጎላ ነገር ብዙ የለምና ምዕመናን ናቸው ኮሚቴው የሚያገለግሉት፣ የተማሩ ትልልቅ ሰዎች ናቸው። እና እንደ ተራ ሆኖ ሰንበት ተማሪም ዘማሪ ምናምን ሆኖ ያገለግላሉ። አብዛኛው አገልግሎት የሚካሄደው በምዕመናን ነው። ወጣቶች ሰንበት ተማሪዎችም አሉ። ወጣትም ባይሆኑ ኢትዮጵያ ሰንበት ተማሪ የነበሩ እዛ ሲሄዱ በደንብ ያገለግላሉ። እኔ በጣም ነው ለመድሁት መሰለኝ የውጭ ሀገሩን የቤተክርስቲያን አገልግሎት በጣም ነው የምወደው። ይስማማኛል። በጣም ጥሩ ነው። ምዕመኑ ካሉት ይታዘዛል፣ ለቤተ ክርስቲያን ያዋጣል። እዚህ ኢትዮጵያም ያለ ችግር ሲኖር ይረዳል። ያ እምነቱ ስለሚረዳ ጭምር ነው። እና እኔ በጣም ባለው ውጭ ያለው አገልግሎት ጥሩ ነገር ነው ብዬ ነው ማለት። ግን ስራ ይጠይቃል፣ ያው ፈጣን ነው።
እዚሁ ላይ መላከ ሰላም፣ በተለይ በውጭ ዓለም እርስዎ ሲኖር ቤተ ክርስቲያን መስራት ሲገባት ያልሰራችው የሚቆጩት የተመለከቱት ነገር አለ ወይ? ምንድን ነው? በውጭ ዓለም የነዚህ Oriental Church ወይም ደግሞ እህት አብያተ ክርስቲያናት የምንላቸው የእነሱ አገልግሎት አለ። ከኛ የበለጠ ረጅም ዓመት እዛ ቦታ ቆይተዋል። ኮሌጆች አሏቸው። የተለያየ የማስተማሪያ ዘዴዎች ዓለም አቀፍ የሆነ ትምህርትም የሚሰጡበት ሁኔታ አለና እንደው ከዛ አንጻር የሚቆጩት እንደው ቤተ ክርስቲያን መስራት ሲገባት ያልሰራችው፣ በሰሜን አሜሪካ ደግሞ እንደምናውቀው ጥቁሮቹ አስተምሩን እያሉ አጥምቁን የሚሉበትም አፍሪካ አሜሪካውያንም ያሉበት ቦታ ነውና ምን ይላሉ እዚህ ላይ?
እንግዲህ ያልሰራነው ነገር አንድ ነገር ያው ምዕመናኑ ሙሉ ኃላፊነት ቢኖራቸው ግን ካህናቱ ነን አይደል ያለ ነው፣ መማር አለብን የሀገሩን ቋንቋ።
እኛ ኑረን ልጆቹን በትክክል ከነሱ ጋር ተግባብተን በቋንቋው መሄድ ስንችል ለውጥ ይመጣል እና ልጆቹም እንዲቀርቡ እኛም እነሱ ጋር መግባባት መቻል አለብን። ያገሩ ነገር ይሄ ያልሰራ ነው ነገር ነው ወይ ከዚህ ሲሄድ በደንብ አስተምረን መላክ አለብን ካህኑ። ያለዛ ደግሞ እዛ ከሄደ በኋላ በደንብ ያገሩን ነገር እንዲያውቅ system ኡንም ቋንቋውን ምኑንም ወደ ቴዎሎጂም ባይኬድ ማለት ነው እሱንም ማወቅ ያስፈልጋል። ይሄ በጣም ክፍተቱ ማለት ነው። ምእመኑ የሰለጠነ ነው፣ የተማረ ነው አብዛኛው፣ የሚሰራውም ከዛ ነው። በተለይ ልጆቹ ላይ እዚህ ሄደው ምን ችግሩ እነሱ ላይ ያልተሰራም እሱ ጋር እና ልጆቹ ጋር በደንብ መስራት አለብን። ምክንያቱም ልጆቹ ተወልደው የሚያድጉት ስነ ልቦናቸው እዛው በአሜሪካ እንትን ነው እና እነሱን መያዝ ያለብን አንዱ ይመስለኛል። ከዛ በኋላ የልጆቹ እድገትና ያለው ሁኔታ የቴዎሎጂውንም ሌሎችንም ነገሮች ሊያመጣ ይችላል እና በተለይ ደግሞ አሁን አንዳንድ ቦታ ላይ የማየው እኔ በእንግሊዘኛ አገልግሎት መስጠትን እንደ ክህደት የሚቆጥሩ ሰዎች አሉ። እንደማይገባ አይነት የሚቆጥሩ ሰዎችም አሉ። አንዳንድ ጊዜ በቀጥታ የሚናገሩ ሰዎች አሉ። ግን እኔ እንግሊዘኛ ቋንቋ ነው እና በየትኛውም ቋንቋ ወንጌል መሰበክ አለበት። የቤተክርስቲያናችን ዜማው ምኑ ግዕዝ መኖሩ ትክክል ነው፣ እሱ ይቀመጥ። ንባቡ፣ ሌሎች ስብከቱ ምኑ ግን በእንግሊዘኛ መሆኑ አገሩም ስለሆነ እንዲህ ከሆነ ቤተክርስቲያኗ ቅድም እንዳልሁህ ወደ ውስጥ ትገባለች። ግሪኮች፣ ግብጾች ወይም ሌሎች አኃት ቤተክርስቲያናት አብዛኛው አገልግሎታቸው በእንግሊዘኛ ነው። ምክንያቱም ህዝቡን ለመያዝ እሱ በዛ ነገር ይሄ ያልሰራ ነውና መስራት የሚገባን ነገሮች ናቸው። እንግዲህ በገዳሞቻችን ላይ ሌሎችም ገዳሞች አሉ በየቦታው ማሰልጠኛዎች፣ ሴሚናሪዎች እያሉ ያድጉ ይሆናል። የኦንላይንም ቴዎሎጂ አለን እኮ እዚህ ከስላሴ ምናምን ተመርቀው የሄዱ ልጆች የከፈቱት ቴዎሎጂም አለ። ወጣቱም ቴዎሎጂ ይማራል ኦንላይን በማስተርስም በምንም። ይሄ አንደኛው ነው። ሁለተኛው በቴዎሎጂ በኩል የምናስተምራቸውን ልጆች በደንብ በእንግሊዘኛው service ኡን እየሰጠን ከሄድን በኋላ ከዛ በኋላ ያሉትን አጠቃላይ ነገሮች ማስኬድ እንችላለን እና እሱ በጣም ያልሰራ ነው እና መስራት ያለብን ነገር ይመስለኛል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በተለይ በውጭው ዓለም እነዚህ እህት አብያተ ክርስቲያናት አሉ። ቤተ ክርስቲያኒቷ ተደራሽ ከማድረግ አገልግሎቷን እነዚህ የውጮች ማስተምሩን አጥምቁን የሚሉ
አዎ ጥቁሮች፣ አዎ የጥቁሮች ያልኸው ነገር እኛ ጋር የሚመጡ ሰዎች አንድ ሁለት ሶስት ያህል ጥቁሮች መጥተው ነበር። ትክክል ነው፣ ማስተማር ማጥበቅ አለብን እናምናለን። ግን አንድ ግን ያልገባን ነገር አለ። እነሱ ብዙ ጊዜ የቤተ ክርስቲያኗን የሚያያይዟት ከፖለቲካ ጋር ያያይዟታል። እንደዛ እንዲሆን ኢትዮጵያ ቤተ ክርስቲያን against white የነጮች ተቃዋሚ አይነት እንድትሆን ይፈልጋሉ። ልክ አሁን የእኛን ቤተ ክርስቲያን የጥቁሮች ያደረጉና ልክ እነሱ የደረሰባቸውን ጭቆና ምናምን ሁሉ እንዲነገርበት። አሁን ብዙ ጊዜ አሜሪካን ሀገር ትሄዱ የጥቁሮች ቤተክርስቲያን በብዛት አለ እና ጥቁሮች ብቻ የሚሳተፉበት እኔ ይህን ነገር አልደግፍም። እኛም ጋር አሁን ያ ነው በሽታ ባለፈው የመጣው በዘር በምን አሁን በዚህ በፖለቲካው ምክንያት ከኛ ለየት ብለው አሁን እንደዚህ ሰዎች አሉ አንዳንድ እና ይሄ በጣም ከባድ የእነሱ ነገር ይመስለኛል በር የከፈተውና ይህንን ማበረታታት አለብን ብዬ አላስብም። እኔ እምነቱን የተከተለ ጥቁርም ይሁን ነጭ እንዲመጣ ነው እንጂ ጥቁር አፍሪካውያን በቀጥታ በትክክል እምነቱን ብቻ ፈልገው ከመጡ ጥሩ ነው። ግን እሱ ብቻ እንዳልሆነ እንድንረዳ ነው። የፖለቲካውን መስመር ይዘው እንትን white supremacist የሚለውን ነገር የመቃወሚያ አይነት ነጮቹን የመጥላት አይነት ነገርም እዛ ውስጥ እንድንገባ ይፈልጋሉና በዛ በኩል ስላልተመቸኝ እኛ የክርስቶስን ወንጌል ነው እንጂ የምንሰብከው የነጭና እንትን የሚል ነገር እኛ ችግር የለብንም። እኛ ያ ፖለቲካ መስመር ወይም የ humanity ነገር ነው ያለበት። እኛ እንደ ክርስቶስ ቤተክርስቲያን ከዘር ጋር የተመሰረተ ሃይማኖት የለንም በሚል መልሳቸዋለን። እሱ ነገር እንዳለ ሆኖ ግን ያው ማድረግና ማቅረብ አለብን። ግን ለሁሉም ቢሆን ጥሩ ነው። ጥቁር ነጭ ባንል ሁሉንም ማሳተፍ የምንችልበትን አይነት ነገር ብንከተል ነው የሚሻል የሚመስለኝ።
ጥያቄዎችን እያጠቃለልኩ ነው። እንግዲህ አሁን ሰበካ ጉባኤ ላይም አንዱ ከቀረቡት ከሪፖርቶች ያው በሀገራችን ውስጥ በተለያዩ ቦታዎች በጦርነት የተነሳ፣ በችግር፣ በስደት የተነሳ ችግሮች እንዳሉ ነው። እንደ ሀገር ስናየው በሀገራችን አሁን ረሃብ፣ ስደት፣ ችግር፣ ጦርነት በርካታ ነገር እየተመለከትን ነው። ይህንን ከመፍታት አንጻር ከቤተ ክርስቲያን ምን ይጠበቃል?
እንግዲህ በእኛ ረገድ እኛ እዛ ስላለን ያው የምንሰማው ነገር እየተጋነነም ስለሚቀርብ እረፍት ይነሳናል። ያው ይታወቃል።
እና በእኛ ረገድ በምንችለው በገንዘብም በተለያየ ነገር ያው ሁሉም ሰምታችሁ ከሆነ ሪፖርቱ ላይ ብዙ ነገር ነው እየተደረገ ያለው እና የኛ የምንችለው በግል ውጭ ያለን እሱን ነው አንደኛው እና የምንችለው እየሞከርን ነው ብዬ አስባለሁ። ግን እንደ አጠቃላይ አሁን የተለመደ ነገር ባይሆን ሪፖርት አቅርቦ መለያየት እንዳይሆን ቤተ ክርስቲያኗ እንዲያው ጊዜ ቢኖርና ቢታሰብበት የምፈልገው የሆነ ጥናት የሚያደርግ ክፍል ቢቋቋም ስለ ቤተ ክርስቲያኗ ሌሎች አላቸው ምሁራን ማለት በሙያው በዘርፉ የሰለጠኑ የቤተ ክርስቲያኗ ልጆች ሆኖ ካህን ላይሆኑ ይችላሉ። ካህናቱንም ያላገለለ
የጥናትና ምርምር ተቋም ማለት ነው።
እንደዛ ነገር እና የሚቀጥል ማለት ነው። ከዛ በኋላ ምንድን ነው ይሄ ነገር የሚመጣው? ይሄ በጥናት ነው የሚደረስበት። እኛ አሁን በግምት ከዚህ ዘርጋ ከዚህ ዘርጋ ማያያዝ እኔ ጥሩ አይመስለኝም። እና ጥናት ኮሚቴው ስራው ሆኖ በምሁራን ካህናት የሚኖሩበት፣ ሊቃነ ጳጳሳት አባቶች የሚኖሩበት፣ ግን እዛ ጋር የሚመደቡ ሰዎች እኔ አሁን ካህን ስለሆንሁኝ እዛ እንድኖር ብቻ ሳይሆን የዛ እንትኑ ሊኖረኝ ይገባል። እንትኑ ሙያው ማለት ነው። ካህንም ሆኖ ምእመን ግን በጣም በዛ ዙሪያ ያሉ ሰዎች በጀት ተመድቦ ጊዜ ተወስዶ ቢሮ ተመድቦ ጊዜ ተሰጥቶ በደንብ ጥናት ከመንግስትም ጋር ከችግሩም ከሚፈጥሩ ሰዎችም ጋር በደንብ ቁጭ ብሎ ተነጋግሮ ዘላቂ መፍትሄ፣ ምክንያቱም ቤተ ክርስቲያኗ የሆነ ክፍል ናት ተብሎ ነው የሚታሰበው። ስለዚህ ቤተ ክርስቲያኗን ማጥቃት ወይ የፖለቲካ እንትን ያለው ይመስለኛል። እነሱን መፍታት ያስፈልጋል። ከመንግስትም ጋር መንግስትም ይህን ነገር በደንብ በሚዲያው በኩል address ማድረግ አለበት። ማለት እንደዚህ እንዳልሆነ ሃይማኖት ሌላ ጉዳይ ነው፣ ፖለቲካ ሌላ ጉዳይ ነው፣ የራሱ social እንትኑም ሌላ ጉዳይ ነው አይደል እንዴ? የ social እድገት ይሄ ማህበራዊ ነገር ሁሉ ነገር ከሀገር ጋር ከሃይማኖትም ጋር መያዝ የለበትም እና ቤተክርስቲያኗ በራሷ የምታስከብርበት መንገድ ጥናት ያለው እያቀረበች መንግስትንም መከራከር፣ ችግሩ የሚያደርጉ ሰዎችንም ችግር የሚፈጥሩም አሉ ባለስልጣኖች። አሁን አንዳንድ ቦታ ላይ አይታችሁ ከሆነ መዋቅሩን እንትን ማህተም ይዘው ጠፉ፣ መዋቅሩን አንቀበልም አሉ፣ ሌላ ነገር አቋቋሙ ይባላል። እዛ ያሉ የመንግስት ሰዎች ድጋፍ ይሆኗቸዋል። እሱ ነገር ያለውን ነገርም በትክክል እየተነጋገሩ ከመንግስት እያቀረቡ ቤተክርስቲያንም ደግሞ ያላትን አካሄድ እንድታስተካክል፣ ይሄ old fashion መቀየር አለበት። ከዘመኑ ጋር መሄድ አለብን። ዘመኑን የዋጀ አካሄድ ካልሄድን ወደኋላ ነው የምንቀረው። ሌሎች የወጣት የምናምን እያሉ ህዝቡን እየያዙት ነው። ወጣቱ ደግሞ አዲስ ነገር ነው የሚፈልገው። ስለዚህ ወጣቱንም engage የሚያደርግ የሚስብ ነገር አሰራር መዘርጋት አለ። እሱም ጥናት ይጠይቃል። ማህበራቱንም ደግሞ በቤተክርስቲያን ዙሪያ ያሉትንም ቤተክርስቲያን የምታውቃቸው ማህበራት ደግሞ በደንብ እድሉ ተሰጥቷቸው እንዲሰሩ በደንብ ሙሉ አቅም እንዲኖራቸው መታቀፍና ወደ ውስጥ ገብተው በደንብ እንዲሰሩ መደረግ አለበትና የጋራ ነገር ሁሉም በአንድ ቆሞ ግን በቤተ ክርስቲያኗ በአንድ መዋቅር ስር የጥናትና ምርምር ነገር ተደርጎ ዘላቂ መፍትሄ እና ቀጣይ አቅጣጫዎችን መተለም የሚገባ ይመስለኛል።
መላከ ሰላም፣ ሰፋ ያለ ቆይታ አድርገናል። ለዛሬ ለእርስዎ ያዘጋጁትን ጥያቄዎች በዚህ አጠናቅቃለሁ። ምናልባት አንተ አልጠየከኝም፣ አጋጣሚ ተጠቅሜ ግን መልእክት ላስተላልፍ የሚሉ ካለ ፈቃደኛ ነኝ።
እንዲያው በእውነቱ እንዲያው ከመጣሁ ዘንድ በስብሰባው ይሄም እድል ለእኔም ስለሰጣችሁኝና ያለኝ አይምሮ እንድናገርም ስለተመቻቸ ጥሩ ነው። ብዙም ሊቃውንትም ብዙም አባቶች ስላሉ ይህንን ነገር ማድረግ ያለባቸው የተለያየ ሙያም እውቀትም ያለ ነገር መንሸራሸር ስለሚገባው እነዚህ ጋር ይበቃኛል። እናንተንም እግዚአብሔር ይጠብቅልን፣ የበለጠ ያስፋችሁ። እኛም በሚያስፈልገው ነገር እንረዳለን። ጠይቁን፣ እዘዙን እና በደንብ ማደግ ሚዲያ ትልቅ ነገር ነው። ቤተክርስቲያኗን ወደ ዓለም የሚወስዳት፣ ህዝቡን የሚያነቃው፣ የሚያገናኘን፣ የበለጠ ሁላችን ወደ አንድ የሚያመጣን ስለሆነ በደንብ እንዲያው እንቅልፍም ትታችሁ ባለሙያም ጨምራችሁ እኛ የምንችለውን ነገር ሙሉ እንደግፋለን እና በደንብ መሰራት አለበት ሚዲያው እና በጣም ደስ ብሎኛል ስላለ ደግሞ በደንብ ሰው የሚያየው ጥርት ያለ ነገር በሙያ የታገዘ ነገር እያደረጋችሁ ስለሆነ በሱም ደስተኛ ነኝ። የበለጠ ይቀጥል። በጣም እግዚአብሔር ሁላችንም ይጠብቀን። ስብሰባውንም ውጤቱንም ለጥሩ ነገር ያድርግልን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። እግዚአብሔር ያክብርልን። ክቡራን ተመልካቾቻችን፣ መላከ ሰላም አባ ተስፋ ማርያም ላቀው በሰሜን ካሊፎርኒያ፣ ኔቫዳና አሪዞና ሀገረ ስብከት የካህናት መምሪያ አስተዳደር ጋር ያደረግኩ ቆይታ በዚሁ ይጠናቀቃል። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላሙን
በእርሷ ደስ ይበለን በሰንበተ ክርስቲያን።